ቅዱሳን ይእቲ ይእቲ ክብረ ቅዱሳን ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን።
ቅዱስ ዲዮስቆሮስ። ቅዱስ ዲዮስቆሮስ በዘመኑ በምዕራባውያን ዘንድ ኃያላን ከሚባሉ አባቶች መካከል አንዱ ነበር። ቅዱስ ዲዮስቆሮስ የዘር ሐረጉ ሲቆጠር ግሪካዊ ሲሆን በትውልዱ ደግሞ ግብፃዊ እንደሆነ የሚነገርለት ታላቅ አባት ነው። ቅዱስ ዲዮስቆሮስ የክርስትና ሃይማኖት ተከታይ ከሆኑ ቤተሰቦች የተወለደ ነው። ቅዱስ ዲዮስቆሮስ በግብፅ ከእስክንድሪያ የአንድምታ ትምህርትን የተማረ ሲሆን ከሮም ደግሞ የሕግ ትምህርትን እንደተማረ ይነገርለታል። ቅዱስ ዲዮስቆሮስ ንስጥሮስና የእርሱ ክህደት በኤፌሶን ጉባኤ በ431 ዓ.ም ከተወገዘ በኋላ ምንም እንኳን የንስጥሮስ የክህደት ትምህርት ጨርሶ ባይጠፋም ቤተ ክርስቲያን ለ18 ዓመታት ያህል በሰላምና በጸጥታ እንደቆየች ይነገራል። የንስጥሮስ ዋና ተቃዋሚና ተከራካሪ የነበረው የኤፌሶን ጉባኤ ሊቀመንበር ሆኖ ንስጥሮስን እንዲወገዝ አድርጎ የኦርቶዶክስ ተዋሕዶ ሃይማኖት ተጠብቆና ተከብሮ እንዲኖር ያደረገው ታላቁ አባት የእስክንድሪያው ፓትርያርክ ቅዱስ ቄርሎስ ቤተ ክርስቲያንን ሲያገለግልና የኦርቶዶክስ ተዋሕዶ ሃይማኖትን ሲጠብቅ ቆይቶ በ444 ዓመተ ምህረት ከዚህ ዓለም ድካም ሲያልፍ በመንበሩ የእርሱ ሊቀ ዲያቆንና ደቀ መዝሙር የነበረው ቅዱስ ዲዮስቆሮስ ተመርጦ እንደተሾመ ይነገራል። ቅዱስ ዲዮስቆሮስ በኤፌሶን ጉባኤ ጊዜ ቅዱስ ቄርሎስን ወክሎ በጉባኤው ላይ ተካፍሏል። ቅዱስ ዲዮስቆሮስ እንደ ቅዱስ ቄርሎስ የተማረና ታላቅ መንፈሳዊ አባት መሆኑን በታሪክ መዛግብት በሰፊው ተዘግቦ ይገኛል። አድማጭ ተመልካቾቻችን፣ በዛሬው የክብረ ቅዱሳን መርሃ ግብራችን ልንዳስሰው ካሰብነው ስለ ቅዱስ ዲዮስቆሮስ መንፈሳዊ ሕይወትና አስተምህሮ ለመግቢያ ያህል ይህንን ካልን በዚህ ርዕሰ ጉዳይ ላይ ሰፋ ያለ ትንታኔ ይሰጡን ዘንድ እንግዳ ይዤላችሁ ቀርቤያለሁ። ከእንግዳችን ጋር የተወሰነ ቆይታ እናደርጋለን። አብራችሁን ቆዩ። የቅዱስ ቄርሎስ፣ የቅዱስ ዲዮስቆሮስ ረድኤትና በረከታቸው ከሁላችን ጋር ይሁን።
ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን።
እንደምን ሰነበታችሁ አድማጭ ተመልካቾቻችን። በዚህ ሳምንት በሚኖረን የክብረ ቅዱሳን መርሃ ግብራችን ስለ ቅዱስ ዲዮስቆሮስ ሕይወትና ሃይማኖታዊ አስተምህሮ ለመነጋገር እንግዳ ይዤላችሁ ቀርቤያለሁ። እስከ መርሃ ግብራችን ፍጻሜ አብራችሁን ቆዩ። በቅድሚያ እንግዳችን ራሳቸውንና በቤተ ክርስቲያን አገልግሎት ላይ ያላቸውን የስራ ኃላፊነት ያስተዋውቀናል። በድጋሚ አብራችሁን ቆዩ። መምህር እንኳን በሰላም መጡ።
እንኳን ደህና ጠበቃችሁኝ።
ለዚህ መርሃ ግብር ስንጠራዎት የቅድስት ቤተ ክርስቲያን ጥሪ ነው ብለው ይህንን ጥሪ አክብረው በዚህ ቦታ ላይ ስለተገኙልን በቅድስት ቤተ ክርስቲያንና በመርሃ ግብሩ ስም በመጀመሪያ ከልብ እናመሰግናለን።
እንግዲህ ለአድማጭ ተመልካቾቻችን ስሞትንና አሁን ያሉበትን የቤተ ክርስቲያን ኃላፊነት ያስተዋውቋቸው።
አመሰግናለሁ እድሉ ስለተሰጠኝ። ስሜ መምህር አብነት አስራት እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የኢትዮጵያ ቤተ ክርስቲያን ጥናት ትምህርት ክፍል ዲን ሆኜ እየሰራሁ ነው ያለሁት። እዛው ቅድስት ሥላሴ መንፈሳዊ ዩኒቨርሲቲ በመምህርነትም እያገለገልኩ እገኛለሁ።
እሺ መምህር እናመሰግናለን። አድማጭ ተመልካቾቻችን እንግዲህ ከመምህር አብነት ጋራ የሚኖረን ቆይታ በዛሬው በክብረ ቅዱሳን መርሃ ግብራችን አስቀድሜም እንዳሳወቋችሁ ስለ ቅዱስ ዲዮስቆሮስ ነው። ቅዱስ ዲዮስቆሮስ ማን ነው? ሃይማኖታዊ አስተምህሮስ ምንድን ነው? ከቅዱስ ዲዮስቆሮስ ሕይወትስ ምን እንማራለን? የሚሉትን ጉዳዮች ላይ የተወሰነ ቆይታ እናደርጋለን። አብራችሁን ቆዩ።
ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን።
መምህር እንግዲህ ወደ ዛሬው ዋና የመወያያ ርዕሰ ጉዳያችን እንግዲህ ስንመጣ ዋናውና ለዛሬ በክብረ ቅዱሳን ርዕሰ ጉዳይ ላይ እንድናነሳው የፈለግነው ስለ ቅዱስ ዲዮስቆሮስ ነውና ቅዱስ ዲዮስቆሮስ ማን ነው? የቅዱስ ዲዮስቆሮስ አስተዳደግና መንፈሳዊ ጥሪ፣ መንፈሳዊ ትምህርቱስ ምን ይመስል ነበር?
መልካም፣ እንግዲህ በቤተ ክርስቲያን ከሚታወቁ ታላላቅ አባቶች መካከል ዋነኛውና ትልቁ ቅዱስ ዲዮስቆሮስ ነው። ሕይወቱን የትምህርት ደረጃውንና አገልግሎቱን በተመለከተ ስለሱ የሚያትቱ በርካታ ነገሮች በዘመኑ ተጽፈዋል። ነገር ግን በዘመናችን በምንፈልገው ልክ ላናገኛቸው እንችላለን። ዋና ዋና የሚባሉትን መሰረታዊ ሀሳቦች ብቻ ነው እዚህ ላይ ማንሳት የምንችለው። በምዕራባውያን አጠራር በተለይም በካቶሊክ ቤተክርስቲያን ሀያላን ከሚባሉት ከአራቱ የግብጽ አባቶች መካከል አንዱና ዋነኛው እንደሆነ ነው የሚነገረው። የመጀመሪያው አትናቴዎስ ነው። እንደምናውቀው አትናቴዎስ በኒቅያ ጉባኤ ላይ ያለው አስተዋጽኦ የላቀ በመሆኑ፣ ሁለተኛው ደግሞ ቴዎፍሎስ ይባላል። ቴዎፍሎስ ደግሞ የቅዱስ ቄርሎስ አጎቱ ነው። እሱም ትልቅ ቦታ ይሰጠዋል። ሶስተኛው ጢሞቴዎስ ነው። አራተኛው ደግሞ ቄርሎስ ነው። ዲዮስቆሮስን ከዚህ ታሪክ አንጻር አባቶች ሀያላን ከሚባሉት መድበው ይገልጧቸዋል። ምናልባት ይሄ ስያሜ በአንድ በኩል ምጸት ነው፣ በሌላ በኩል ደግሞ ግብራቸውን፣ ስራቸውን፣ አገልግሎታቸውን የሚገልጥ ነው። ይሄም በዚህ መልኩ ካየነው ሌላው ቅዱስ ዲዮስቆሮስ በዘር ሐረጉ ግሪካዊ እንደሆነ፣ በትውልዱ ደግሞ ግብፃዊ እንደሆነ፣ ያደገውም የተወለደውም እዛው ግብጽ እንደሆነና ከሁሉ በላይ ደግሞ ከቅዱስ ቄርሎስ ጋራ የጠበቀ ግንኙነት እንዳለው፣ የቅዱስ ቄርሎስም ተማሪ ደቀ መዝሙሩ እንደሆነ ታሪኩ ያትታል። ቤተሰቡንና መቼ እንደተወለደ በግልጽ የተቀመጠ ነገር ላናገኝ እንችላለን። መቼ ተወለደ፣ ከምን አይነት ቤተሰብ ተገኘ የሚለውን፣ ነገር ግን በክርስትና ራሳቸውን ካስተካከሉ ቤተሰቦች እንደተገኘ ደግሞ የሚገልጡ አንዳንድ መረጃዎች ይኖራሉ ማለት ነው። የትምህርት ደረጃውን በተመለከተ በጣም ከሚነገርለት አንዱ በእስክንድሪያ ትምህርት ቤት የሚሰጠውን የአንድምታ ትምህርት ወይም ደግሞ biblical studies በደንብ የተማረ እንደሆነ ይነገራል። ወደ ሮም ደግሞ ባለው እምነቱ ባለው አቋሙ ተሰዶ የሕግ ትምህርት እንደተማረ ይነገርለታል። ስለዚህ በቀደሙት አባቶች የፍልስፍና ትምህርት፣ የቴዎሎጂ ትምህርት እንዲሁም ደግሞ የሕግ ትምህርት፣ የስነ ንግግር ትምህርት መማር ተቀዳሚ ለዝግጅት የሚያበቃ በመሆኑ በዚህ አይነት መልኩ ይህንን ታላቅ አባት ልንገልጠው እንችላለን። የኋላ ታሪኩ ይህንን ነው የሚመስለው ባጭሩ።
መምህር፣ እንግዲህ ስለ ቅዱስ ዲዮስቆሮስ ሕይወት ታሪክ ስናነሳ ዋና ተጠቃሽ የሚሆነው የእስክንድሪያው ፓትርያርክ የነበረው ስለ ቅዱስ ቄርሎስም አብረን ነው የምናነሳውና የቅዱስ ዲዮስቆሮስና የቅዱስ ቄርሎስ ግንኙነታቸው ምን ነበረ?
መልካም። ሁለቱ አባቶች በቤተ ክርስቲያን ትልቅ ቦታ የሚሰጣቸው ናቸው። ቄርሎስን እንደምናውቀው በኤፌሶን የመጀመሪያው ጉባኤ ላይ ከንስጥሮስ ጋር በነበረው የሃይማኖት ችግር በዋናነት ዓለም አቀፉን ጉባኤ ለመምራት የተገኘ አባት ነው። ዲዮስቆሮስ ደግሞ በዛን ጊዜ የቅዱስ ቄርሎስ ዋና ጸሐፊ ሆኖ አብሮ ተከትሎት ሄዷል። ልክ እለእስክንድሮስ አትናቴዎስን አስከትሎ እንደሄደው ማለት ነው። በዛ ጉባኤ ላይ በጸሐፊነት ተሳትፏል። ሁለተኛ ደግሞ የቅዱስ ቄርሎስ ደቀ መዝሙር እንደመሆኑ መጠን ያላቸው ግንኙነት እጅግ በጣም የጠበቀ ነው። በልጅና በአባት መካከል ያለ ግንኙነት ነው። ከዛ በተጨማሪ ደግሞ እዛው እስክንድሪያ ትምህርት ቤት በመማሩ ምክንያት የቤተክርስቲያን አገልግሎት በተሻለ መልኩ እንዲያገለግል በሊቀ ዲያቆንነት ተሹሞ ያገለግል እንደነበረ፣ የእስክንድሪያ ትምህርት ቤት ደግሞ ዲን ሆኖ ያገለግል እንደነበረ፣ በተጨማሪም በኋለኛው ዘመን ማለት ነው ቄርሎስ ካለፈ በኋላ ማለት 32 ዓመት የእስክንድሪያን ቤተክርስቲያን አገልግሎ ካረፈ በኋላ እሱን ተክቶ ቤተክርስቲያኒቱን 25ኛው የእስክንድሪያ ፓትርያርክ ሆኖ እንዳገለገለ ነው በዋናነት የሚገለጠው። ስለዚህ ከቄርሎስ ጋር ያለው ግንኙነት እጅግ በጣም የጸና የበረታ፣ ሁለቱም በጋራ ሆነው ማለት ነው በኤፌሶን የተከናወነውን የመጀመሪያውን ጉባኤ መሰረት አድርገው የንስጥሮስን ትምህርት መርምረው አባቶች ሊሰጡት የሚገባውን አቅጣጫ እንዲሰጡ ትልቅ አስተዋጽኦ ያደረገ የቤተ ክርስቲያን አባት ነው።
አድማጭ ተመልካቾቻችን፣ በዚህ ሳምንት ባለን የክብረ ቅዱሳን መርሃ ግብራችን ከመምህር አብነት አስራት ጋራ ስለ ቅዱስ ቄርሎስ ሕይወት ታሪክና ሃይማኖታዊ አስተምህሮ ነው እየተነጋገርን ያለነው። ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ሙዳየ መና ግሩም፣ ሙዳየ መና ግሩም፣ ሙዳየ መና፣ ሙዳየ መና ግሩም፣ ሙዳየ መና ግሩም፣ ሙዳየ መና፣ ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን።
እንግዲህ መምህር፣ ስለ ቅዱስ ዲዮስቆሮስ ስናነሳ ብዙ ነገሮችን ማንሳት ቢቻልም ካሉን ሰዓትና ካለን ነገሮች አንጻር ገደብ እያደረግነው ነው እየሄድን ያለ ነውና የቅዱስ ዲዮስቆሮስ በጉባኤ ኤፌሶን የነበረው አስተዋጽኦ ምን ነበር? የሁለተኛውስ የጉባኤ ኤፌሶን ዓላማውና ቅዱስ ዲዮስቆሮስን ወደ ግዞት እንዲጋዝ ያደረገው ዋና ምክንያት ምን ነበረ?
መልካም። የመጀመሪያው የቅዱስ ዲዮስቆሮስ በጉባኤ ኤፌሶን የመጀመሪያው ማለት ነው የነበረው አስተዋጽኦ ስንመለከት የንስጥሮስ ትምህርት አለ። እንዲሁም ደግሞ በኋላ የአውጣኪ ትምህርትም ይመጣል። በተጨማሪ ደግሞ የአውጣኪን ትምህርት በመቃወም ደግሞ ሌሎች የቤተክርስቲያን አባቶች በተለይ የቁስጥንጥንያ እንዲሁም ደግሞ የሮም ጳጳሳት ያቀረቡት ሀሳብ አለ። እነሱን ጉዳዮች በዋናነት መርምሮ ተገቢውን ምላሽ መስጠት ነው። እንግዲህ የንስጥሮስን ትምህርት እንደምንረዳው የኒቂያ ጉባኤ ከተከናወነ ከ106 ዓመት በኋላ አዲስ ትምህርት ይዞ የመጣ ነው። ንስጥሮስ የተማረው አንጾኪያ ትምህርት ቤት ነው። የተማረውም ነጠላ የትርጓሜ ስልት ነው የተማረው። ነገር ግን በሚስጥረ ስጋዌ ወይም ደግሞ በነገረ ስጋዌ የተሳሳተ የተዛባ ትምህርት ነው ይዞ የመጣው። ትምህርቱን ጠቅለል አድርገን ስንመለከተው ሶስት መሰረታዊ ነገሮችን ነው የሚያካትተው። የመጀመሪያው ክርስቶስ ሁለት አካላት ሁለት ባህሪያት አሉት የሚል ነው።
ይሄ እንግዲህ ጨርሶ ከአባቶቻችን ትምህርት ውጭ የሆነ የቤተክርስቲያኒቱ ትምህርት ያልሆነ እንግዳ የሆነ ትምህርት ነው። ሁለተኛው ጭብጥ ስንመለከተው ክርስቶስ ፍጹም ሰው እንጂ ፍጹም አምላክ አይደለም። ክብር ምስጋና ለእሱ ይድረሰው። እንዲህ አይነት የተሳሳተ ትምህርት ነው እሱ ይዞ የመጣው። ሶስተኛውና ትልቁ እመቤታችን ክርስቶስን ነው የወለደችው ወይም ደግሞ ሩቅ ብእሲን የወለደችው፣ አምላክን አልወለደችም። ከዚህ የተነሳ እመቤታችንን ወላዲተ አምላክ ብሎ መቀበል ወይም ደግሞ ይሄንን ማስተማር መግለጥ ስህተት ነው የሚል የተዛባ ትምህርት ይዞ መጣ። ይሄንን ትምህርት እንግዲህ በቤተ ክርስቲያን ደረጃ ሁሉም አብያተ ክርስቲያናት ተመልክተውት ማነው እልባት ሊሰጡት የሚገባ በመሆኑ ምክንያት ከዚህ በፊት እንደሚከናወነው የእስክንድሪያ ቤተ ክርስቲያን የበላይነቱን ይዛ የኤፌሶንን ጉባኤ በበላይነት መርታለች። እዛ ጉባኤ ላይ ከ200 እስከ 250 አባቶች እንደተገኙ ነው። አንዳንድ ቦታ 200 ይላል፣ አንዳንድ ቦታ ደግሞ 250 ይላል። ይህ እንግዲህ የታሪክ ጸሐፊ ጉዳይ ካልሆነ በስተቀር የዛን ያህል የሚያከራክር አይደለም። ዞሮ ዞሮ በ431 ዓመተ ምህረት በኤፌሶን ይሄ ጉባኤ ተከናወነ። ከተለያዩ ዓለማት የመጡ አባቶች ጉዳዩን መርምረው ንስጥሮስንና ትምህርቱን ከቤተክርስቲያን ለይተው አወገዙ። በዛን ጊዜ የዲዮስቆሮስ ተሳትፎ ምንድን ነው? በዋናነት የመምህሩን የአባቱን አሰረ ፍኖት ተከትሎ ለዚህ ኑፋቄ ትምህርት ምላሽ መስጠት ነው እና በዋና ጸሐፊነት ጉባኤውን ማገዝ ነው። ይሄ ነው በዋናነት ያለው ለማለት ያህል ነው።
መምህር፣ እንግዲህ ስለ ቅዱስ ቄርሎስ ስንናገር አልፈንም ደግሞ ስለ ቅዱስ ዲዮስቆሮስም ስንናገር፣ ስለ ሌሎችም ስለነ ቅዱስ አትናቴዎስም ስንናገር በኦርቶዶክስ እምነት ውስጥ ያለፉ አባቶቻችን አብዛኞቹ ብዙ ፈተናዎችን አልፈው ነው ይህችን ሃይማኖት ለእኛ ያስረከቡት። በተለይም ደግሞ ይህንን የጉባኤ ኤፌሶንን መነሻ በማድረግ ቅዱስ ዲዮስቆሮስም ወደ ግዞት እንደተጋዘና በዛም ብዙ ፈተናዎች እንደገጠሙት የሚነገሩ ታሪኮች አሉ። ያለም ነገር አለና ቅዱስ ዲዮስቆሮስን ወደ ግዞት እንዲጋዝ ያደረጉት መሰረታዊ ምክንያቶች ምንድን ናቸው? በግዞትስ የነበረው ሕይወት ምን ይመስል ነበረ?
መልካም። ቅዱስ ዲዮስቆሮስን ወደ ግዞት እንዲወርድ ወይም ደግሞ በዚያ መከራ እንዲቀበል ምክንያት ከሆኑት ጉዳዮች ዋናውና የመጀመሪያው የአውጣኪን ትምህርት በተመለከተ መርምሮ ከሚመለከታቸው አባቶች ጋራ ውሳኔ በማስተላለፉ የሮሙ ፖፕ ሌዮ የመጀመሪያው ወይም ደግሞ ቀዳማዊው ማለት ነው ባለመቀበሉ ምክንያት፣ እንደገና ደግሞ የቁስጥንጥንያው ጳጳስ በዋናነት ፍላቪሲዮንስ የሚባለው ማለት ነው የአውጣኪን ትምህርት ተቃውሞ ምላሽ ለመስጠት በ448 ዓመተ ምህረት ማለት ነው ወደ 60 የሚሆኑ 62 የሚሆኑ ጳጳሳትን አባቶችን ሰብስቦ አውጣኪን ካወገዘው በኋላ አውጣኪ በዋናነት ለንጉሱም እንዲሁም ደግሞ በዘመኑ ለነበሩት ለአራቱ መናብርት የበላይ ኃላፊዎች ወይም ደግሞ ፓትርያርኮች መልእክት በመጻፉ ወይም ደግሞ ደብዳቤ በመላኩ ምክንያት ዳግመኛ እንደገና ጉባኤ ይከናወን ተብሎ በንጉሱ ትእዛዝ ማለት ነው በ449 ጉባኤ በኤፌሶን ተከናውኗል። እዛ ላይ አውጣኪ ቀርቦ የእምነት ክህደት ቃሉን ሰጥቷል። እኔ የተወገዝኩት፣ ከቤተ ክርስቲያን የተለየሁት፣ ከስልጣኔ የተሻርኩት የአባቶቼን እምነት በመቀበሌ ያንን መልሼ በመመስከሬ እንጂ የኑፋቄ ትምህርት ይዤ መጥቼ አይደለም የሚል ሀሳብ ሰጠ። ለጉባኤው ሲያቀርብ በትክክል የእነ አትናቴዎስን የእነ ቄርሎስን አጠቃላይ አባቶቻችን ያጸኑትን ጸሎተ ሃይማኖት ላይ የተቀመጠውን እምነት እንደሚቀበል ነው የገለጸው። ስለዚህ ቅዱስ ዲዮስቆሮስ ይዟቸው የመጣውን ጳጳሳት 23 ጳጳሳት ከግብጽ ይዞ መጥቷል። በጥቅሉ ከተለያየ አብያተ ክርስቲያናት የመጡ ጳጳሳት አሉ፣ 135 የሚሆኑ ናቸው። እነሱን ይዞ ጉዳዩን መርምሮ አውጣኪ የእምነት ስህተት የለበትም ወይም ደግሞ ሕጸጽ የለበትም እያለ ያለው፣ እየመሰከረ ያለው እማምነው በአባቶቼ እምነት ነው፣ መከተለውም የአባቶቼን እምነት ነው። ያለ አግባብ ነው ስልጣናቸውን ወይም ደግሞ ኃላፊነታቸውን ተጠቅመው እኔን ከሃይማኖት ውጭ እንደሆን ከአባትነትም እንድነሳ ያደረጉት የሚል እሳቤ በማምጣቱ እሱን ከውግዘት አነሱት። በዚህ ምክንያት ከሮሙ ፖፕ ከሊዮ ሁለተኛ ማነው አንደኛ ጸብ ተጀመረ ማለት ነው። ጸቡ እየጠነከረ እየጠነከረ መጨረሻ እሱን ተላልፎ ወደ ግዞት እንዲጣል አንዱ ያደረገው ምክንያት ይሄ ነው። ሁለተኛው ምክንያት ደግሞ የስልጣን ሽኩቻ ነበር። በዘመኑ ለአራቱ መናብርት የተሰጠ ስልጣን አለ። ለምሳሌ ለሮም ቤተክርስቲያን የመጀመሪያ ስልጣን ተሰጥቷታል። ቀጥሎ ደግሞ ለእስክንድሪያ፣ ቀጥሎ ለቁስጥንጥንያ፣ አራተኛ ደግሞ ለአንጾኪያ ቤተክርስቲያን ስልጣን ተሰጥቷል። ይሄ ማለት ምን ማለት ነው? የሮሙ ፓትርያርክ ወይም ደግሞ ፖፕ ባለበት የእስክንድሪያው ጸሎት አይከፍትም፣ ጸሎት አይመራም። የእስክንድሪያው ባለበት ደግሞ የቁስጥንጥንያው ወይም ደግሞ የአንጾኪያው አይመራም። ይሄ በአብያተ ክርስቲያናት መካከል ተከባብሮ አብሮ የሚሄድ ስራን ለማስኬድ የተደነገገ ነው። ከዚህ የተነሳ የሮሙ ፖፕ የዲዮስቆሮስን የበላይነት ወይም ደግሞ ጉባኤውን በበላይነት መምራት ስላልወደደው ስላልፈለገው እሱም አልተገኘም። በነገራችን ላይ ጉባኤው ላይ መልእክተኛ ነው የላከው፣ ሁለት ቄሶችና አንድ ዲያቆን ነው የላከው። በዚህ ምክንያት ዲዮስቆሮስ እንግዲህ ያስተላለፈው መልእክት ተገቢ ነው። ነገር ግን በሌላ መልኩ ተተርጉሞ ወደ ግዞት እንዲወርድ ምክንያት የሆነው አንዱ መሰረታዊ ሀሳብ ይሄ ነው።
እንግዲህ ስለ ቅዱስ ዲዮስቆሮስ ሕይወትና በተለይ ደግሞ አስተምህሮ ብዙ ነገሮች የሚነሱ ጥያቄዎችም ይኖራሉ። በእነዚህ ጥያቄዎች መካከል የቅዱስ ቄርሎስን አስተምህሮ ይዞ መቀጠሉ፣ በተለይም ደግሞ የነዚህ አባቶች ትናንትና የከፈሉት መስዋዕትነትና አስተምህሮ ዛሬ ላለችው የኦርቶዶክስ እምነት ጽናት ዋናው ነውና ቅዱስ ዲዮስቆሮስ ለኢትዮጵያ ኦርቶዶክስ እንደ አጠቃላይ ለኦርቶዶክስ ተዋሕዶ ቤተ ክርስቲያን ያበረከተው አስተምህሮና ስራዎቹ ምን ይመስላሉ?
መልካም። ይሄ ቅዱስ አባት ያበረከተውን አስተዋጽኦ መለስ ብለን ወደኋላ ስንመለከት አንደኛ በእምነቱ ጽኑ ነው። አቋሙን እስከ መጨረሻው ድረስ የገለጸ ነው። አቋሙንም እምነቱንም በሚገልጽበት ሰዓት ግን በትህትና እንደውም በጉባኤ ከኛ እኩል መዳኘት የለበትም፣ የተሰጠውን ቦታ ይዞ ከኛ እኩል ጉባኤውን መሳተፍ የለበትም ተብሎ የውግዘት ቃል በሚደርስበት ሰዓት ስለ ጉባኤው ክብር፣ ስለ ቤተ ክርስቲያን ክብር ከቦታው ተነስቶ ወንጀለኛ ከሚቆምበት አውድ እንደቆመ ታሪኩ ያስረዳናል። ከዲዮስቆሮስ ጋራ ህብረት የለንም። አውጣኪን የሚያህል መናፍቅ ተቀብሏል። ሊዮን ያስተላለፈውን መልእክት አልተቀበለም። የላካቸውንም መልእክተኞች ወደ ጉባኤው እንዲመጡና የተላከውን መልእክት ለጉባኤው እንዲያቀርቡ አልፈቀደም የሚል ክስ ሁሉ ቀርቦበት ያንን ክስ በጸጋ ነው የተቀበለው። በትክክለኛው ክርስቶስ ለአባቶቻችን የሰጠውን መመሪያ ወይም ደግሞ አንድ ክርስቲያን፣ አንድ የቤተክርስቲያን አባት ቤተክርስቲያንን በማገልገል ሊደርሰው የሚገባውን ጽዋ በጸጋ ለመቀበል ራሱን ያዘጋጀ ፍጹም መንፈሳዊ አባት እንደሆነ ነው የሚነገርለት። ከዛ በተረፈ ስለ ሃይማኖት ወይም ደግሞ ስላመነበት እምነት እስከ መጨረሻ ድረስ መስዋዕትነትን መክፈል ያሳየን በተግባር እውነተኛ ፍጹም አባት እንደሆነ ነው የምንረዳውና በዘመናችን ላለነው ለኛ ቤተክርስቲያን አገልግሎት ውስጥ ላለነው ለኛ የዚህ አባት ሕይወት አጠቃላይ የሚያስተምረን ነገር ምንድነው? ላመንበት እስከ መጨረሻው ድረስ ዋጋ መክፈል እንዳለብን ነው። የታመነ ያመነ እስከ መጨረሻው ድረስ ላመነበት ወይም ለታመነበት ዋጋ እንደሚከፍል ከዚህ አባት መረዳት እንችላለን። እንደውም ንጉሱ መርቅያን ከጠዋት እስከ ማታ ድረስ ሐሳቡን እንዲቀይር ወተወተው ይላል። ከሌሎችም አባቶች ጋር አብሮ ሆኖ ሐሳቡን እንዲቀይር ጥያቄ ቀርቦለታል። ነገር ግን ጊዜ፣ ቦታ፣ ሁኔታ የሚቀየረው እምነት ስላይደለ እስከ ማታ ድረስ ምንም ውይይት ቢደረግ አቋሙን እንደማይቀይር ፍጹም ባመነበት እስከ መጨረሻው ድረስ እንደሚጸና በመግለጡ በቀጥታ ወደ ግዞት እንዲጣል ነው የተደረገውና እምነት ዋጋ ያስከፍላል። እምነት እስከ መጨረሻው ድረስ መታመንን ይጠይቃል። ምናልባት የምንከፍለው ዋጋ የሕይወትም ዋጋ ሊሆን ስለሚችል እስከዚህ ድረስ መታመን እንዳለብን ከዚህ አባት ከዚህ ቅዱስ እንማራለን የሚል መልእክት ነው ያለኝ።
እንግዲህ መምህር፣ ስለ ቅዱስ ዲዮስቆሮስ ስናነሳ በመጨረሻው ወደ ግዞት መግባቱንና በዛ በግዞት እንዳለ ነው እየነገሩንም ያሉት። ከታሪኩም የምንረዳው የመጨረሻ ህልፈተ ሕይወቱ በምን አይነት መልኩ ነበረ? ይችን ዓለም እንግዲህ ሲሰናበቱ አባቶች የራሱ የሆነ ታሪካዊ ነገር አላቸው። በቤተ ክርስቲያንም በስንክሳሩም የምናስብበት ነገሮች አሉና በምን አይነት መልኩ ነበረ ሕይወቱ ያለፈው? የህልፈቱ ሕይወትስ ዜና እንዴት ነው የሚነገረው?
መልካም፣ እንግዲህ ንጉሱ መርቅያን ሀሳቡን ባለመቀበሉ ምክንያት እንደተቆጣ ወዲያውኑ ወደ ግዞት እንዲጣል እንዳደረገው ጋንገናኖ እንደምትባል ደሴት አባ ጳጉሚስ ከሚባል መለኩሴ ጋር አብረው ለግዞት እንደሄዱ ወይም ደግሞ እንደተፈረደባቸው ነው ታሪኩ የሚያስረዳው። በዚያ በግዞት ውስጥ ሳለ በደሴት ውስጥ ያሉ ምእመናን ወይም ደግሞ የቤተክርስቲያን ልጆች በጸጋ ሲቀበሉት የሚሰራውን የእጁን ታምራት የቃሉን ትምህርት እየሰሙ አባትነቱን ተቀብለው በአግባቡ ከሱ ጋር እንደተባበሩ ሁሉ በተቃራኒ መልኩ ደግሞ የደሴቷ ሊቀ ጳጳስ ተብሎ የተሰየመው የንጉሱን ሀሳብ በመደገፍ እንደገና ደግሞ የንጉሱንም ሀሳብ መደገፍ ለጊዜው ጥቅም ስለሚሰጥ ይቃወመው እንደነበረ የሚያሳይ ታሪክ እናገኛለን። እዛው ደሴት ውስጥ ሆኖ ማለት ነው ጺሙን ይነጩት እንደነበረ፣ ጥርሱን በወረንጦ እየመዘዙ ማለት ነው እየነቀሉ መከራውን እያጸኑ ወይም ደግሞ በመከራው ብዛት ሀሳቡን እንዲቀይር ጥረት ተደርጓል። ነገር ግን እሱ ያለው ምንድን ነው? ስለ ሃይማኖት ዋጋ መክፈልን በጸጋ ስለተቀበለ ጺሙንም ጥርሱንም የሃይማኖት ፍሬ ይሄ ነው፣ ለቤተ ክርስቲያን ጽናቷ፣ ክብሯ፣ ልዕልናዋ ይሄ ነው። ቤተ ክርስቲያንን ባለቤቱ ያስረከበን በመከራ ነው፣ እኛም በመከራ ነው ለሚቀጥለው ትውልድ ልናሳልፍ ወይም ደግሞ ልናስረክብ የሚገባን ብሎ ለሚመራት ቤተ ክርስቲያን ጺሙንም ጥርሱንም እንደላከላቸው፣ እንደውም ከእሱ ጋር ግዞት የነበረውን አባት በሰማዕትነት ታርፋለህ፣ ወደ ግብጽ ሂድ፣ ምስክር ሁን፣ እኔ ግን ሰማዕትነትን የምቀበለው በዚህ ነው ብሎ በ454 ማለት ነው በሰማዕትነት እዛው ባለበት በግዞት እንዳረፈ ነው የሚነገርለት ማለት ነው። የእሱን ታሪክ በተመለከተ ያለን መረጃ ይሄ ነው።
መምህር፣ እንግዲህ ስለ ቅዱስ ዲዮስቆሮስ ስናነሳ ወደ ኋላ ከፍ ብለን ስለነ ቅዱስ አግናጢዎስ፣ ስለነ ቅዱስ አትናቴዎስ፣ ስለ ሌሎችም ስለነ ባስልዮስ ዘቂሳርያ ሌሎችም አባቶችን እናስነሳለን እና ያንን ሁሉ ነገሮች ስናነሳ ትልቁ ነገር የእነዚህን አባቶች የሕይወት ታሪክ ለመተረክ አይደለም። በዚህ በክብረ ቅዱሳን መርሃ ግብራችንም እነዚህን የሶስተኛና የአራተኛ መቶ ክፍለ ዘመን አባቶችን ታሪክ የምናነሳበት ዋናው ምክንያት አሁን ካለንበት ሃይማኖታዊ በተለይም ሀገራዊ ፈተናዎችና መከራዎች አንጻር ብዙዎቻችን በእምነታችን ላይ ፈተናዎች እየገጠሙን ያለበት ነገር ስለሆነ ከነዚህ አባቶች እንደዚህ አይነት ፈተናዎችን አልፈው የተዋህዶ እምነትን ለኛ አስረክበዋል። እኛስ አሁን ካለው ነባራዊ ሁኔታ አንጻር ለተተኪው ትውልድ በጽናትና በእምነት የጠራ ታሪክንና ሃይማኖትን ለትውልድ ከማስረከብ አንጻር ምንድን ነው የሚጠበቀው? ከቅዱስ ዲዮስቆሮስ ሕይወትስ ታሪኩን ሰምተን ማለፍ ነው ወይንስ ከሱ ሕይወት ለሕይወታችን ቀሪ የሚሆን የሕይወት መርህ ሊኖረን ይገባል?
መልካም፣ እንግዲህ አባቶቻችንን መንፈሳዊ ተጋድሎ አንስተን የምንወያየው የምንነጋገረው ዘወትር የምናስበው እኛም እነሱን በግብርም በሕይወትም ለመምሰል ነው። ቅዱስ ጳውሎስ እንደነገረን የእግዚአብሔርን ቃል የተናገሯችሁን ዋነኞቻችሁን አስቡ፣ የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው ስላለን አባቶቻችን ሃይማኖትን ከመጠበቅ ከማስጠበቅ አንጻር፣ የተሰጣቸውን ኃላፊነት ከመወጣት አንጻር፣ ትውልድ እነሱን መስሎ እነሱን ተተክቶ ወይም ደግሞ ተክቶ የተረከበውን ኃላፊነት በአግባቡ ለመወጣት የከፈሉትን ዋጋ የምናስበው እኛም በእነሱ መንገድ ተጉዘን የጋራ የሆነችውን የእግዚአብሔርን መንግስት ለመውረስ ነው። ስለዚህ ከታላቁ አባት ከቅዱስ ዲዮስቆሮስ የምንማረው አንደኛ ወደ አባትነት ማዕረግ ወይ ደግሞ ወደ መሪነት ማዕረግ ወይም ወደ አገልጋይነት ማዕረግ የመጣ ሊሾም ሊሸለም አይደለም፣ መከራ ሊቀበል እንደሆነ በጸጋ አምኖ ይሄንን ተግባራዊ ለማድረግ የተሰጠውን ኃላፊነት ለመወጣት ራሱን ማዘጋጀት ይጠበቅበታል። በነገራችን ላይ በመንፈሳዊ ዓለም የሚገኝ ሹመት፣ ሽልማት ምድራዊ ክብር አያሰጥም። የሚያሰጠው ሰማያዊ ክብር ነው። በምድር መከራ ካልሆነ በስተቀር ሌላ ተድላ ደስታ የለም። እሱን አምኖ ምድራዊውን ጊዜያዊውን ጉዳይ ትቶ ዘላለማዊ የሆነውን ነገር ማሰብ እንደሚገባ ከዚህ ታላቅ አባት እንማራለን። የመጀመሪያው መሰረታዊ ነገር ይሄ ነው። ሁለተኛው ከዓለም ለይቶ ወደሚደነቅ ክብር ያመጣንን ባለቤቱን ማሰብ ይጠበቅብናል። እሱ ሁሉን ማድረግ ሲቻለው ዓለምን ለማዳን መከራ እንደተቀበለ ሁሉ ቤተ ክርስቲያንን ለሚቀጥለው ትውልድ ለማሻገር በአባትነት ማዕረግ የተቀመጠ ሁሉ የባለቤቱን የክርስቶስን የቅዱሳን አባቶቻችንን ሕይወት መከተል ይጠበቅበታል። ክርስትና አልጋ ባልጋ አይደለችም፣ ወይም ደግሞ የምንናገራት ሕይወት ሳትሆን የምንኖራት ሕይወት በመሆኗ ምክንያት ማለት ነው። ይሄ ሁለተኛው ከቅዱሳን ይልቁንም ደግሞ ከታላቁ አባት ከቅዱስ ዲዮስቆሮስ የምንማረው መሰረታዊ ትምህርት ነው። ሌላው ከምንም በላይ ቤተክርስቲያንን ለማገልገል በቂ ዝግጅት ማድረግ የግድ ያስፈልጋል። ቀደም ብለው የነበሩ አባቶቻችን እንግዲህ በሁሉም መንገድ ብናያቸው ሁለንተናቸው ዝግጁ ነው። በመንፈሳዊ ሕይወታቸው ዝግጁ ናቸው። በእውቀታቸው ዝግጁ ናቸው። የሚያምኑበትን ጠንቅቀው የሚያውቁ ናቸው። ላመኑበት ደግሞ እስከ መጨረሻው ድረስ ዋጋ ለመክፈል ፍጹም ዝግጁ ናቸው። አሁን በዚህ ዘመን እያየነው ያለነው ችግር ከመንፈሳዊ ሕይወትም አንጻር ብዙ ውስንነት አለ። ከእውቀትም አንጻር ብዙ ውስንነት አለ። እንደገና ደግሞ even እናምነዋለን ብለን የምንለው ነው ነገር በትክክል አምነን እስከ መጨረሻ ድረስ ለዚያ ለመሰጠት ወይም ደግሞ ዋጋ ለመክፈል ያለን ቁርጠኝነትም የዛን ያህል የተጠናከረ ባለመሆኑ ምክንያት መለስ ብለን ራሳችንን አይተን አባቶቻችን የተጓዙበትን የኖሩበትን ሕይወት መልሰን ራሳችን እንድንኖረው ራሳችንን ማዘጋጀት እንዳለብን ነው የምንረዳው። ስለዚህ በየትኛውም አቅጣጫ በየትኛውም ደረጃ የተቀመጠ የቤተክርስቲያን አገልጋይ ይህን በጸጋ ለመቀበል የአባቶቹን ታሪክ ወደ ኋላ መለስ ብሎ መመልከት የግድ ያስፈልጋል የሚል እምነት ነው ያለኝ።
መምህር፣ እንግዲህ ስለ ቅዱስ ዲዮስቆሮስ ስናነሳ ያው ትልቁ ታሪክ ከትናንት ዛሬ የሚለውን ነገር ነውና እንግዲህ እነ ቅዱስ ዲዮስቆሮስ ሰማዕትነትን ያው እንደ ቅዱስ ቤተ ክርስቲያን አስተምህሮ ሰማዕት ዘእንበለ ደምና ሰማዕት በደም የሚሆኑ አሉና ትናንትና ያሉት በደም ሰማዕትነትን ተቀብለው የተዋህዶ እምነትን አስረክበውናል። አሁንም ደግሞ ሰማዕትነትን እየተቀበሉ ነው ብለን የምንገልጻቸው አሉ። በተለይም ደግሞ አሁን ባለው ፈተና አንጻር ትናንትና ሃይማኖትን አስተምረው ያለውን የመናፍቃንን አንድነት ባስተምህሯቸው ድል አድርገው ለዛሬ አስቀምጠውልን ነው። አሁን ያሉት ፈተናዎች ከምንድን ነው አሁን እንደ ቤተ ክርስቲያን ልጅነታችን ከየትኛው መስመር ነው ልንመድበው የሚገባው? ምክንያቱም ይሄንን ጥያቄ ላነሳ ያሰብኩበት ዋናው ምክንያት ከነዚህ ቅዱሳን አባቶች ጋራ አብረን አጣምረን የምናየው ትናንት በጽናት በትጋት በሕይወት አስተምረው እንዲህ አይነት ነገሮች ገጥመዋል። ዛሬ ደግሞ ያለውም በቤተ ክርስቲያን በተዋህዶ እምነታችን ላይ የሚመጡ ፈተናዎች አሉ። ትናንትና የነበሩት አባቶች አልፈውት ዛሬን አስረክበውናል። እኛ በምን አይነት መልኩ ነው የመጀመሪያው ማለፍ የሚገባን? የእኛስ ፈተና ከነዛ ከትናንት አባቶች ጋራ ስናየው ማወዳደር አንችልም። ግን ስናየው ከኛ ምን ይጠበቃል? ከትናንት አባቶች ምን ተምረን በህይወት ዛሬ ምን አይነት ነገሮችን መጠበቅ ይኖርብናል? ሰማዕትነትስ ብለን የምንገልጸው እንዴት ነው?
መልካም፣ እንግዲህ ከአባቶቻችን ሕይወት ተነስተን የራሳችንን ሕይወት ስንመረምረው ያለንበትን ሁኔታ እንድንመለከት እንድንዋጅ ነገሮች ያስገድዱናል። አሁን ላይ በቤተ ክርስቲያን አካባቢ የምናያቸው ፈተናዎች ምናልባት ቀደም ብሎ ከነበረው የተለየ ነው ብሎ ለማለት ያስቸግራል። ቤተክርስቲያን ስትፈተንበት የኖረችው ሶስት መሰረታዊ ነገር አለ። ትናንትናም ዛሬም ወደፊትም እስከ መጨረሻው ድረስ የሚቀጥሉ ጉዳዮች ናቸው። የመጀመሪያውና ዋነኛው ትልቁ ነገር በቤተክርስቲያን አካባቢ ስልጣን ፈላጊዎች በበዙ ቁጥር ቤተክርስቲያን ትፈተናለች። በሐዋርያትም ዘመን ባለቤቱም በነበረበት በዚህ ዓለም በስጋ ሲመላለስ የገጠመው አንዱ ጥያቄ ይሄ ስለሆነ ማለት ነው። የያዕቆብና የዮሐንስ ጉዳይ አሁንም አለ።
እኔ እበልጥ እኔ እበልጥ ወይም ደግሞ እኔ ልዘዝ እኔ ልዘዝ፣ ይሄ ስሜት ከቤተ ክርስቲያን ጨርሶ አልወጣም። እሱ ባልወጣበት ፈተና የሚባለው ነገር ሊወገድ አይችልም። ቤተ ክርስቲያንን ቤተ ክርስቲያን የሚያሰኛት ታዛዥነቷ ነው፣ መታዘዝ መቻሏ ነው። ስለዚህ ቤተ ክርስቲያን ሆነን የተሰራን እኛ በየትኛውም ማዕረግ እንቀመጥ፣ የትኛውም ስራ ይሰጠን እንስራ፣ የመጀመሪያው ዓላማችን ሁልጊዜ በትህትና ለማገልገል ራሳችንን ማዘጋጀት ነው። እሱ በሌለበት ሁሉ አዛዥ በሆነበት፣ ሁሉ ገዢ በሆነበት፣ ሁሉ ናዛዥ በሆነበት፣ አንዱ ለአንዱ መገዛት ባልቻለበት ቤተክርስቲያንን ከፈተና መለየት ያስቸግራል። ስለዚህ አንዱ እየተፈተንበት ያለው ትልቁ መሰረታዊው ነገር ሁላችንም ገዢ ነው መሆን የምንፈልገው፣ ሁላችንም አዛዥ ነው መሆን የምንፈልገው፣ ሁላችንም የበላይ ነው መሆን የምንፈልገው። በዓለም ታሪክ ሁሉም የበላይ የሆነበት ምንም ነገር የለም። የግድ አዛዥ ሊኖር ይችላል፣ ታዛዥ ሊኖር ይችላል፣ መሪ ሊኖር ይችላል፣ ተመሪ ሊኖር ይችላል። መቅደም መከተል ያለ ነገር ስለሆነ ይሄን በደንብ አድርጎ ማሰብ የግድ ያስፈልጋል። ሌላው ጽድቁ የት ጋ ነው ነው። በማዘዝ ነው ጽድቅ ያለው ወይስ በመታዘዝ? ራስን ዝቅ በማድረግ ነው ክብር ያለው ወይስ ራስን ከፍ በማድረግ? ይሄን በደንብ አድርገን መለየት ይኖርብናል። ስለዚህ ባለቤቱ ሊያገለግሉት እንዳልመጣ ሊያገለግል እንደመጣ ሁሉ ወደ ቤተ ክርስቲያን ማማ የወጡ አገልጋዮች ለማገልገል ራሳቸውን ማዘጋጀት ይጠበቅባቸዋል። ይሄ የመጀመሪያው ተቀዳሚ ነገር ነው። አባቶቻችን በዚህ ሕይወት ኖረዋል። ተምረው ሳሉ እንዳልተማሩ፣ ከብረው ሳሉ እንዳልከበሩ፣ ሁሉ የነሱ ሆኖ ሳለ ምንም እንደሌላቸው ራሳቸውን የቆጠሩት ትሕትና የልዕልና መገኛ እንደሆነች ስለገባቸው ነው። ይሄ ባለመሆኑ ምክንያት ቤተክርስቲያን እየተፈተነች ነው። አንዱ ፈተናው መንስኤው ይሄ ነው። ሁለተኛው ገንዘብ መውደድ ነው። ገንዘብ መውደድ የኃጢአት ስር እንደሆነ ቅዱሳት መጻሕፍትም ይነግሩናል፣ አባቶቻችንም ነግረውናል። የዓለምን ፍቅር ሰው ለይቶ ወደ እግዚአብሔር ሊወስደው የሚገባውን እውነተኛውን ፍቅር ገንዘቡ ባላደረገበት ከዓለም ጋራ ባለው የጠበቀ ግንኙነት እግዚአብሔርን ለማገልገል የሚያደርገው ጥረት ብዙም ውጤታማ ሊያደርገው አይችልም። ስለዚህ አሁን በእኛ ደረጃ እኔ አንድ የምረዳው ነገርና እየተሰማኝም ያለው ጌታ በነበረ ጊዜ ዘሩባቤል ያሰራው ያ ትልቁ ቤተ መቅደስ ፀሐይ ሲወጣበት እያንጸባረቀ ደቀ መዛሙርቱ ተደንቀው ይሄንን ቤተ መቅደስ አየኸው ብለው በአግራሞት ሲጠይቁት ይሄ ይፈርሳል ብሏቸዋል። በቁሙ ቤተክርስቲያኑ እንደሚፈርስ ነው የነገራቸው። በሌላ መልኩ ደግሞ ሕንፃ ብሎ ያስቀመጠው የራሱን ሰውነት ነው፣ እኔ ሞታለሁ ሲላቸው ይህንን አሳይቷቸዋል። ነገር ግን እኔ አሁን ማንሳት የፈለኩት ያ የሚያምር የተዋበ 46 ዓመት የፈጀ ቤተ መቅደስ ሮማውያን ጀነራሎች የብርና የወርቅ መከማቻ ነው ብለው አንዳንድ ድንጋይ አንስተው ነው ያፈረሱት። አንዳንድ ድንጋይ። ቤተ ክርስቲያን የምእመናን የንጹሐን ምእመናን መከማቻ የንጹህ ዘር መከማቻ ጎተራ መሆኗ ቀርቶ የብርና የወርቅ መከማቻ ከሆነ ትፈርሳለች ነው። ያለ ጥርጥር ትፈርሳለች። በራሷ እጅ ነው ፈተና ያመጣችው። የወርቅና የብር መከማቻ እና ዮሐንስ አፈወርቅ እኮ በሀጊያ ሶፊያ የነበረውን ወርቁን፣ ጻሕሉን፣ ጽዋውን እያወጡ እየሸጡ ለድሃ ይሰጡ የነበረው የቤተክርስቲያን ዓላማዋ ይሄ ስላልሆነ ነው። የቤተክርስቲያን ዓላማዋ የእግዚአብሔርን ሕንፃ ሕንፃ ሰብ ማለት ነው። እሱን በአግባቡ አደራጅቶ መልክ አስይዞ ወደ እግዚአብሔር መንግስት ማግባት እንጂ የብርና ወርቅ መከማቻ መጋዘን አይደለችም። ይሄንን ባለማወቃችን የተነሳ በዓለም ካለው ፈተና በቤተ ክርስቲያን ያለው ፈተና የሚበረታው ብዙዎቻችን ለገንዘብ ያለን አቋም የጠነከረ በመሆኑ ነው። አሁን መንፈሳዊ ሕይወታችንን እንኳን ብንመረምረው ሰው በምንድን ነው እየተወዳደረ ያለው? በቁስ ነገር እኮ ነው። በሙያ የሚወዳደር የለም። በመንፈሳዊ ሕይወት የሚወዳደር የለም። አንዱ ከአንዱ እየተወዳደረ ያለው፣ አንዱ አባት ከሌላው አባት እየተወዳደረ ያለው፣ ሌላው አገልጋይ ከሌላው አገልጋይ እየተወዳደረ ያለው እከሌ ምን አለው ነው። እከሌ ከኔ በምን ይሻላል ነው። ይሄ ሄዶ ሄዶ ምን አድርጎናል? ገንዘብ ካለህ የማንንም ደጃፍ ሳታንኳኳ ይከፈትልሃል፣ ትገባለህ። ገንዘብ ከሌለህ የማንንም ደጃፍ ብታንኳኳ አይከፈትልህም፣ አትገባም በሚል ውሳኔ ያለን ነው የሚመስለውና ሁለተኛው ቤተክርስቲያንን እየፈተናት ያለው ገንዘብ ነው።
ሶስተኛውና ትልቁ ደግሞ ፈታኝ በዘመናችንም የምናየው ዘረኝነት ነው። ዘረኝነት በነገራችን ላይ እኛ ዘመን ሲመጣ መረረ እንጂ ቀደም ብሎ ያለ ነው። ለምሳሌ ዮሐንስ አፈወርቅን ወደ ግዞት እንዲወርድ ያደረገው ቴዎፍሎስ ነው። ቴዎፍሎስ ማለት የግብፅ ጳጳስ ነው። ቅድም ከጠቀስኳቸው ከአራቱ ኃያላን ከሚታወቁ ግብፃውያን አባቶች የመጀመሪያውና ዋነኛው ቴዎፍሎስ ነው። የቄርሎስ አጎቱ ነው። ዮሐንስ አፈወርቅን ወደ ግዞት እንዲወርድ ያደረገው በስልጣን ምክንያት የኛ ወገን አይደለም በሚል ሰበብ ነው። ስለዚህ አሁንም ሰው የኔ የሆነው ይቅደም የነሱ የሆነው ይከተል ብሎ ካለ አይሆንም፣ ለዳኝነትም አይመችም። ሰው ሁሉ በሙያው፣ ሰው ሁሉ በመጣበት ድካም፣ ሰው ሁሉ በሚያገለግለው ልክ ቦታ የሚሰጠው ከሆነ አንተ የእንትና ነህ አንተ የእንትና ነህ የሚለው ነገር ከቀረ ቤተክርስቲያን አንጻራዊ በሆነ መልኩ ሰላም ታገኛለች። አሁን ችግሩ እኔ አጵሎስ ነኝ፣ እኔ ኬፋ ነኝ፣ እኔ የጳውሎስ ነኝ በሚል ሰበብ ነው ቤተክርስቲያን እየተፈተነች ያለው። ይሄ ሶስተኛው ነገር። አራተኛው ምናልባት ልጨምር የምችለው ከቅዱስ ዲዮስቆሮስም ሕይወት እንደተማርነው የቤተ መንግስቱ በቤተ ክህነት ጣልቃ ገብነት እንደውም ይላል በዚህ በኬልቄዶን ጉባኤ በሊዮን ወትዋችነት መርቅያን 18 የሚሆኑ በቤተ መንግስት የሚያገለግሉ ዳኞችን በበላይነት ጉባኤውን እንዲመሩ አደረገ ነው የሚለው። አሁን እንዴት ሆኖ ነው ከቤተ መንግስት የመጣ ሰው የቤተ ክህነትን ጉዳይ አይቶ ዳኝነት መስጠት የሚችለው? የሃይማኖት ጉዳይ ነው ተባለ። የማመን ያለማመን ጉዳይ ነው ተባለ። ያመነ እምነቱን ሊመሰክር፣ ያላመነ ደግሞ ስህተቱን አርሞ ሊስተካከል በሚችልበት መንፈስ ቅዱስ በሚመራው ጉባኤ አንድ የመንግስት ባለስልጣን አንድ ሹም መጥቶ በበላይነት ከአቀማመጥ ጀምሮ እከሌ በዚህ ይቀመጥ እከሌ በዚህ አይቀመጥ ብሎ እስከ መወሰን ድረስ ተደርሷል። የኬልቄዶን ጉባኤ አንዱ ችግሩ ይሄ ነው። ዲዮስቆሮስን ወደ አደባባይ እንዲወጣ ያለ ኃጢአቱ ያለ በደሉ እንዲከሰስ አውጣኪ በመሰከረው ባቀረበው ሐሳብ ውሳኔ ማስተላለፉ ድጋሜ መታየት ካለበት መታየት እንዲችል ነገሮችን ማመቻቸት ሲገባ በዓለማውያን ዳኞች ጉባኤው እንዲዳኝ ተደረገ። ከዚህ የተነሳ ነገሩ አልሰመረም፣ ተበላሸ። አሁንም በዘመናችን ያለው ትልቁ ነገር ቤታችንን ራሳችን ማስተካከል መምራት እየቻልን እኛ በፈጠርነው አለመግባባት፣ እኛ በፈጠርነው ክፍተት ሌላ አካል ገብቶ ሲዳኘን እንደው በሌላ መልኩ አይወሰድብኝ እንጂ የቀድሞውን ታሪካችንን የእኛን የቤተክርስቲያናችንን ታሪክ ብናስበው በሁለት መናብርት መተዳደር ማለት እኮ የማንም ስህተት አይደለም፣ የራሳችን ስህተት ነው። ይህንን ስህተታችንን ሊያርምልን የሚችል ደግሞ አካል መምጣት የነበረበት ከማን ነው? ከራሳችን ነው። ለ20 ምናምን ዓመት ተለያይተን ተከፋፍለን የኖርነው በማን ነው? በራሳችን ነው። ከመጣንም በኋላ አሁንም ያለውን ነገር ስናየው ተመሳሳይ ነገር ነው። ይሄ የሆነው በራሳችን ምክንያት ስለሆነ ቤተክርስቲያን እየተፈተነች ያለችው አንደኛ በራሷ ልጆች ነው። ሁለተኛ የምንሰራቸውን ስራዎች ጠንቅቀን ካለማወቃችን የተነሳ ሊሆን ይችላል። ወይም ደግሞ በዚህ አጋጣሚ ተጠቃሚ አካልም ሊኖር ስለሚችል ጥቅሙን አስቦ ነገሩ እንዲፈጠር ያደረገ አካልም ሊኖር ይችላል። ሶስተኛ በውጭ አካል እየተዘወርን እንደሆነ በጥንቃቄ ማወቅ አለብን። የማይታዩ በጣም ድብቅ የሆኑ ቤተክርስቲያኒቱን ወደሚፈልጉት አቅጣጫ ሊዘውሩ የሚችሉ እጆች እንዳሉ መረዳት ይኖርብናል። ስለዚህ ቆም ብለን የተጠራንበት ዓላማ ምን እንደሆነ አውቀን ቤተክርስቲያኒቱን በተቻለን አቅም ልንሰራ በሚገባን መንገድ ልንታደጋት ይገባል የሚል አቋም አለኝ። ትውልዱ ሊማር የሚገባው ነገር አሁን እንደውም ከሚመሩት ተመሪዎቹ እያየሉ ነው ያሉት። ለቤተክርስቲያን እየተቆረቆሩ ነው ያሉት። መስዋዕትነት እየከፈሉ ነው ያሉት። እየታሰሩ ነው ያሉት። ይሄ እንግዲህ የሚያሳየው ምንድን ነው? መሪ ተመሪው ቦታ ተቀያይረዋል ማለት ነው ባጭሩ። ያለ ጥርጥር ሊመራ የሚገባው መሪ እየሆነ ነው። መምራት የሚገባው ደግሞ ተመሪ እየሆነ ነው። ይሄድና ይሄ እየጠነከረ ከሄደ እርግጠኛ ነኝ ነገ ቦታ የላችሁም እንደምንባል አልጠራጠርም። ቦታ የላችሁም። ያ ደግሞ የቤተክርስቲያኒቱ የከፋ ውድቀት ነውና ለዚህ ሁሉም ሰው ተረባርቦ ከልብ ሆኖ ተግባብቶ መስራት የቤተክርስቲያኒቱን ችግር በአንድም በሌላም መልኩ የፈጠርነው እኛ ነን፣ ማስተካከል የሚገባንም እኛ ነን። ከኛ ውጭ ሌላ መፍትሄ ፈላጊ መኖር የለበትም የሚል አቋም ነው ያለኝና በዚህ ብናየው የተሻለ ይመስለኛል።
እሺ መምህር፣ እንግዲህ እናመሰግናለን። በዚሁ በዛሬው በሳምንታዊ የክብረ ቅዱሳን መርሃ ግብራችን እንግዲህ አንድና ዋነኛው የሆነውን ከሶስተኛው መቶ ክፍለ ዘመን አባቶች መነሻ በማድረግ ስለ ቅዱስ ቄርሎስ ያለውን የሕይወት አስተምህሮ፣ በተለይ ደግሞ አሁን ካለው ነባራዊ ሁኔታ አንጻር እኛስ ለነገው ትውልድ ምን አይነት ሃይማኖታዊ ነገርና የእምነት ጽናትን ነው ማስተላለፍ የሚገባን በሚል ርዕሰ ጉዳይ ሰፋ አድርገው ስላስተላለፉልንና እዚህ ቦታ ላይ ይህንን ጥሪ አክብረው ይህ ጥሪ የቤተ ክርስቲያን ጥሪ ነው ብለው በዚህ ቦታ ተገኝተው ያሉትን ቤተ ክርስቲያናዊ አባታዊ መልእክት ስላስተላለፉልንና ስለ ቅዱስ ቄርሎስም ያለውን አስተምህሮ ስላስተላለፉልን በቅድስት ቤተ ክርስቲያን ስምና በዚህ በመርሃ ግብሩ ስም ከልብ እናመሰግናለን። እንግዲህ እግዚአብሔር አምላክ ለቤተ ክርስቲያን እንደዚህ አይነት መምህራነ ወንጌልና አባቶችን አያሳጣን። እኛም ሰሚዎች ብቻ ሳንሆን በተግባር ፈጻሚዎች እንድንሆን የቅዱስ አባታችን የቅዱስ ቄርሎስና የቅዱሳን አባቶቻችን ረድኤት በረከት ያሳትፈን፣ እድሜውን ጸጋውን በረከቱን ያድልልን እንላለን።
አመሰግናለሁ። እግዚአብሔር ይስጥልኝ።
አድማጭ ተመልካቾቻችን፣ እንግዲህ በዛሬው የክብረ ቅዱሳን መርሃ ግብራችን ስለ ቅዱስ ቄርሎስ ሕይወትና አስተምህሮ መነሻ በማድረግ ከመምህር አብነት አስራት ጋር የነበረን ቆይታ ይህንን ይመስል ነበረ። እንግዲህ የትናንት የሶስተኛው መቶ ክፍለ ዘመን መጨረሻ ላይ ለአራተኛ መቶ ክፍለ ዘመን መግቢያ የሆነው ስለ ቅዱስ ቄርሎስ ሕይወት ታሪክ መነሻ በማድረግ የትናንት የቅዱሳን አባቶቻችን ሕይወት ለዛሬ ለኛ ምንድን ነው የሚያስተምረን? አሁን ያለው በቤተ ክርስቲያንም በሀገርም ደረጃ ያለው ፈተናና ሕይወት መጥፋት መነሻው ምንድን ነው? ይህንንስ የሚመለከተው ጉዳይን እነዚህ አካላቶችን እንዲህ አይነት ችግሮችን ከመፍታት አንጻር የቤተ ክርስቲያን አካላት፣ የቤተ ክርስቲያን አባቶች፣ የመንግስት ባለስልጣናት፣ ሌሎችም የሚመለከታቸው አካላቶች በምን አይነት መልኩ በእንደዚህ አይነት ነገሮች ላይ የጋራ ውይይት በማድረግ ቤተ መንግስት በቤተ መንግስትነቱ፣ ቤተ ክህነት በቤተ ክህነትነቱ ሁሉም የራሱን ኃላፊነት ተወጥቶ ጣልቃ ገብነትን አርቆ ቤተ ክርስቲያንን ለተተኪው ትውልድ፣ ሀገርን ለተተኪው ትውልድ ከማስረከብ አንጻር ከነ ቅዱስ ቄርሎስ ሕይወት እኛ ምን እንማራለን? እኛስ በእምነቱ ላይ ያለን ሰዎች እምነታችን እንዴት ነው? የምንኖረው በእምነት ነው ወይንስ በአንደበት? የሚሉትን ነገሮች ሰፋ አድርገው አስተላልፈውልናል። በድጋሚ መምህራችንን እግዚአብሔር አምላክ ቃለ ሕይወት ያሰማልን እያልን ለዛሬ የነበረን የክብረ ቅዱሳን መርሃ ግብራችንን በዚህ ላይ እናበቃለን። ሳምንት በተመሳሳይ የክብረ ቅዱሳን መርሃ ግብራችን እስክንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን። የቅዱስ ዲዮስቆሮስ ረድኤት በረከት አይለየን፣ ይቆየን።
ክብረ ቅዱሳን ይእቲ፣ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ፣ ይእቲ ክብረ ቅዱሳን። ሙዳየ መና ግሩም፣ ሙዳየ መና ግሩም፣ ሙዳየ መና፣ ሙዳየ መና ግሩም፣ ሙዳየ መና ግሩም፣ ሙዳየ መና። ክብረ ቅዱሳን